እርግጠኛ ነኝ ከዚህ ቪዲዮ በኋላ entrance ም ተፈታኝ ሆናችሁ ሚኒስትሪ ከ50% ተማሪ በላይ advantage ይኖሯችኋል። አዎ ይገባኛል። በጣም ብዙ portion cover ማድረግ ይጠበቅባችኋል። Plus ደግሞ ፈተናው ጊዜ እየቀረበ ስለመጣ በጣም ያጨናንቃል። ስለዚህ በዚህ ቪዲዮ ለእናንተ የሚጠቅማችሁ የምትከተሏቸውን አራት የሆኑ step ኦች ይዤላችሁ መጥቻለሁ። እነዚህ step ኦች ከአሁን ጀምራችሁ apply ብታደርጓቸው በስርዓት ውጤታማ ሆናችሁ ወደሚቀጥለው level ታልፋላችሁ ማለት ነው። ስለዚህ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ፣ እንዲሁም ቪዲዮ like በማድረግ ለሚያስፈልገው ተማሪ እንዲደርስ ተባበሩ እንላለሁ። እንግዲህ ቪዲዮ ረጅም ስለሚሆን በትዕግስትና እያንዳንዷን ነገር point ደግሞ በስርዓት እንድትከታተሉ በዚሁ ላሳስብ እወዳለሁ። ብዙ ሳንቆይ እስኪ ወደ ቪዲዮ እንግባ። ወደ አራቱም step ከመሄዳችን በፊት ሁለት ነገሮችን ግልጽ ማድረግ እፈልጋለሁ። በፈተና ጊዜ በተለይ national ፈተና ላይ በምንሆንበት ጊዜ ወይንም በምንዘጋጅበት ጊዜ ሁለት ነገሮችን count ማድረግ ወይንም ትኩረት መስጠት አለብን። እነሱም ጊዜና በራስ መተማመን ወይንም self confidence ናቸው። ሁለቱም የተያያዙ ነገሮች ናቸው። ለምን አሁን ይህንን ቪዲዮ ልታዩ የመጣችሁት እርግጠኛ ነኝ አንደኛ time ኡ ስለሄደ፣ ሁለተኛ ደግሞ self confidence ኣችሁ እየወረደ ስለመጣ ነው። ስለዚህ ሁለቱም ምን አላቸው? ግንኙነት አላቸው ማለት ነው። ስለዚህ እነዚህ አራት step ኦች ምን ላይ ነው ለማቆም የሚሄዱት? Time ኣችሁን እና self confidence ኣችሁን ለመጨመር ነው ማለት ነው። በአጭር ጊዜ ጨርሳችሁ confidence ኣችሁንም ከፍ ለማድረግና boost ለማድረግ ታስቦ የተሰራ ነው። እስኪ ብዙ ሳንቆይ ወደ አንደኛው እስኪ እንለፍ ደግሞ። አንደኛ በመጀመሪያ ማድረግ ያለባችሁ ነገር study time table ወይንም የማጥኛ ክፍለ ጊዜ ያስፈልጋችኋል። እንደ ሌላው ጊዜ ዝም ብላችሁ ignore አድርጋችሁ የምታዩት ነገር አይደለም። ግዴታ የማጥኛ ክፍለ ጊዜ ያስፈልጋችኋል። ለምን? ምክንያቱም ጨዋታችሁ እንዳልኩት ከ time ጋር ስለሆነ ግዴታ የማጥኛ ክፍለ ጊዜ ከሌላችሁ ብዙ ነገር ወይንም ብዙ ችግር ውስጥ ትገባላችሁ። ለምሳሌ
የጥናት ፕሮግራም መኖሩን በሁለት መንገድ እስኪ እንመልከተው። ለምሳሌ የጥናት ፕሮግራም ሲኖረን እና የጥናት ፕሮግራም ሳይኖረን ምን አይነት performance ይኖረናል? የመጀመሪያ የሚሆነው በቀን አሁን የጥናት ፕሮግራም ሲኖረን በቀን ምን ያህል ማንበብ እንዳለብን እናውቃለን። ለምሳሌ 2 ሰዓት ወይ 3 ሰዓት ይሆናል በቀን። ስለዚህ በቀን ያቺን ያህል ሰዓት እያነበብን እስከ ፈተናው መጨረሻ ጊዜ አንድ አይነት የሆነ፣ ልክ ግራፉ ላይ እንደምታዩት አንድ አይነት የሆነ የአጠናን style ይኖረናል ማለት ነው። ሳይኖርን ሲቀር ደግሞ ምን ይሆናል? እንደ ፍላጎታችን ነው የምናነበው። ለምሳሌ አንድ ቀን 1 ሰዓት ወይ 30 ደቂቃ ወይ አንድ ጊዜ ደግሞ 4 ሰዓት ሊሆን ይችላል። ስለዚህ ምን ይሆናል? እንደዚህ አይነት ነገር ምን አይነት ችግር ያመጣል? በመጀመሪያው አካባቢ እንዘናጋና ልክ ፈተናው አንድ ወር 2 ሳምንት ምናምን ሲቀረው ነው በጣም tension ውስጥ ገብተን ከፍተኛ የሆነ ማጥናት የምንሄደው። ይህ ነገር ደግሞ በኋላ ላይ ምን ይሆናል? ይጎዳናል ማለት ነው። ሌላኛው ደግሞ የጥናት ፕሮግራም ሲኖረን የሆነ ትምህርት በሆነ time deadline መጨረስ እንዳለብን እናውቃለን። ለምሳሌ የሰጠነው ያንን ትምህርት በአንድ ወር ውስጥ መጨረስ ከሆነ በአንድ ወር ውስጥ አይምሯችን prime ስለሚሆን ይጨርሳል ማለት ነው። በሌላኛው ግን ከሌለን፣ የጥናት ፕሮግራም ካላስቀመጥንለት ዝም ብለን እያነበብን ነው የምንቀጥለው ማለት ነው። Time limit አይኖረውም። ወይ ፍጥነት አንጨምርም ወይ በዛው constant በሆነ አካሄድ ስለምንሄድ ችግር ያመጣል ማለት ነው። ሌላኛው ደግሞ ይህ የ time table ማስቀመጣችን በስርዓት የተደራጀን እንድንሆን ያደርገናል ማለት ነው። ማለትም የራሳችንን goal strategic ሆነን እንድንሰራና ውጤታማ እንድንሆን ያደርገናል ማለት ነው። ይህም ምንድን ነው? እያንዳንዱን ትምህርት እየጨረስን፣ ባዮሎጂን ጨረስን፣ ከዛ ፊዚክስን ጨረስን እያልን confidence ኣችንም እንደዛው ይሄዳል ማለት ነው። ከሌለን ግን የተዘበራረቀ ያጠናን style ስለምንከተል አንዱን ትምህርት ሳንጨርስ ወደ አንደኛው፣ አንዱን ትምህርት ሳንጨርስ ወደ አንደኛው እየሄድን መጨረሻ ላይ የትኛውንም ትምህርት ሳንጨርስ confidence ኣችን low ይሆናል ማለት ነው። ስለዚህ ከዚህ ሁሉ ነገር ይጠብቀናል ማለት ነው። ስለዚህ የጥናት ፕሮግራም ቢያንስ በቀን ከ2 ሰዓት እስከ 3 ሰዓት ወይንም ከዛም በላይ እንደ አቅማችን ብንመድብ እና ብናወጣ የተሻለ ይሆናል ማለት ነው።
የጥናት ፕሮግራማችሁን ካወጣችሁ በኋላ በሁለተኛ ማድረግ ያለባችሁ ነገር cover ማድረግ ያለባችሁን portion ኦች ማወቅ አለባችሁ። ማለትም ለምሳሌ 12ኛ ክፍል ከሆናችሁ ከ9 እስከ 12ኛ ክፍል ያለው አጠቃላይ portion ወይንም የምትወስዷቸው የ unit ኦች ብዛት ልታውቋቸው ይገባል። አዎ ምንም ብዙ ቢሆንም ልታውቋቸው ይገባል። ስምንተኞችም እንደዛው።
የሚመጣበትን portion አጠቃላይ overview ሊኖራችሁ ይገባል ማለት ነው ግዴታ። ለምን መሰላችሁ? አእምሯችን አጠቃላይ ቁልጭ አድርገን ስናስቀምጥለት ምን ያህል portion cover ማድረግ እንዳለበትና ምን ያህል ስራ እንደሚጠብቀው አእምሯችን ራሱ ይገነዘባል ማለት ነው። Plus ደግሞ በኋላ የሚጠቅማችሁንም ነገር አሳያችኋለሁ ይሄኛውን። ስለዚህ አሁን ይህንን ማውጣታችን ምን ጥቅም አለው እና እንዴት እናውጣ የሚለውን እስኪ ደግሞ እንየው እስኪ።
የምንፈተናቸውን ትምህርቶች unit ኦቹን ደርድሮ ማውጣቱ ምንድነው ጥቅሙ? አንደኛ በአእምሯችን በአንድ በሁለት ወረቀት ቁልጭ አድርጎ የሚጠብቀንን ስራ እንዲህ እንድናይ ያደርጋል ማለት ነው። ያ ነገር ለምንድነው ለአእምሯችን effective ያደርገዋል። የሚጠብቀንም ስራ ወዲያው እናውቃለን ማለት ነው። በሁለተኛ ደረጃ link ለማድረግ እና ለማንበብ ይጠቅመናል ማለት ነው። Link ማድረግ ማለት አንዱን ትምህርት ከአንዱን class ትምህርት ከሌላው class ትምህርት ጋር፣ ለምሳሌ 12ን ከ11 ጋር link እያደረግን እንድናነብ ያደርጋል። ከዘጠነኛ ክፍል ለምሳሌ የተማራችሁት 10ኛ ክፍል ላይ፣ 10ኛ ክፍል የተማራችሁት 11ኛ ክፍል ሊደገም ይችላል። More ሰፋ ተደርጎ ማለት ትምህርቱ ልክ እንደዛ እየሰፋ ስለሆነ የሚሄደው ምን እናደርጋለን? ጨምቀን unit ላይ focus አድርገን በአንዴ አጠቃለን እናነባቸዋለን ማለት ነው። ስለዚህ ይህ በጣም ይጠቅመናል። ሶስተኛው ደግሞ የሚጠቅመን ነገር መጨረሻ በምናነብበት ጊዜ ልክ ስንጨርሳቸው tick እያደረግን እንድንሄድ ያደርጋል። ይህ ምን ያደርጋል መሰላችሁ? መጨረሻ ላይ tick አድርጋችሁ ስትሄዱ በኋላ ላይ እየተመለሳችሁ ፈተናው ጊዜ እየደረሰ ሲመጣ ስታዩት already cover ማድረጋችሁን ታውቃላችሁ ማለት ነው። ያ ምንድነው self confidence ኣችሁን እንዳልኩት እየጨመረው ይሄዳል ማለት ነው። ያ ራሱ ደግሞ ራሱን የቻለ effect አለው ማለት ነው። ስለዚህ ርዕሶቹን በአንድ ወረቀት ላይ አውጥታችሁ እያንዳንዱን link እያደረጋችሁ ብታዩት ጥሩ ነው ማለት ነው።
የእነዚህን ርዕሶች list ከነ ርዕሳቸው ካወጣን በኋላ ሶስተኛ ነገር የምናደርገው ጥያቄ ወደ መስራት ነው የምንገባው። አዎ፣ ጥያቄ ወደ መስራት እዚህ ጋር ወሳኝ ነጥብ ነው። ይቺ ነገር መያዝ አለባችሁ። ለምን መሰላችሁ? አብዛኛውን ጊዜ በ national ፈተና ላይ ወሳኙ ነገር ምን ያህል ጥያቄ ሰርታችኋል። ይህ እንግዲህ የሚያሳየው የዝግጅታችሁን መጠን ነው የሚያሳየው ማለት ነው። ምን ያህል ተዘጋጅታችኋል ወይም ምን ያህል አልተዘጋጃችሁ የሚለየው ምን ያህል ጥያቄ ሰርታችኋል በሚለው ደረጃ ነው ማለት ነው። ስለዚህ ጥያቄ መስራታችን ያለውን ጥቅምና እንዴት ደግሞ ጥያቄ እንደምንዘጋጅ እስኪ አሁን ደግሞ እንይ።
ጥያቄ መስራታችን የሚሰጠን ጥቅም፣ ማለትም ንባብ ከመጀመራችን በፊት ጥያቄ መስራታችን የሚሰጠን ጥቅም አለ። ከነዚህ ውስጥም የመጀመሪያው ጥያቄ የሚወጣበትን ቦታ ይጠቁመናል ማለት ነው። ማለትም አሁን በአብዛኛውን ጊዜ አንድ አይነት የሆኑ area ዎች ነው በብዛት national ፈተና ላይ ወይንም entrance ላይ የሚሆን ministry ላይ የሚወጣው ማለት ነው። ስለዚህ እነዛን ቦታዎች direct እንድናገኝ ያደርገናል። አብዛኛው ተማሪ ከሚሰራው ስህተት ውስጥ አንዱ ዝም ብሎ ወደ ንባብ ይገባል። ከዛ ልክ ፈተናው ሰዓት ሲመጣ ጥያቄ መስራት ይጀምራል። ከዛ አዲስ ይሆንበታል ማለት ነው ጥያቄው። ይሄን ነገር አንብቤዋለሁ እንዴ አላነበብኩትም ብሎ መወዛገብ ይጀምራል ማለት ነው። ስለዚህ ምን መሆን አለበት? ጥያቄው መጀመሪያ ሰርተን ከዛ በኋላ ነው ማለት ነው ወደ ንባብ የምንገባው ማለት ነው። ሌላኛው ሁለተኛው ጥቅም ደግሞ ጥያቄ የአወጣጥ አይነቱን ማለትም የአጠያየቅ አይነቱን ያሳየናል። ለምሳሌ class ውስጥ ሆነን የምንፈተነው የጥያቄ አይነትና national ላይ የሚመጣው የጥያቄ አይነት ይለያያል። የአጠያየቅ style ኡ ራሱ ማለት ነው። ስለዚህ ምን ማድረግ አለብን? እነዚህ አይነት ጥያቄዎች አይነት እየሰራ መለማመድ አለብን። ለምን ከምንሸወድ በኋላ ላይ ይጠብቀናል ማለት ነው። ሌላኛው ሶስተኛው ጥቅም ደግሞ ጥያቄ አብዛኛውን ጊዜ ይደገማል። በብዛት ጥያቄዎች almost በየአብዛኛው ጊዜ እስከ 25% ጊዜ የመደገም chance አላቸው፣ ይደገማሉ ማለት ነው ጥያቄዎች። በተጨማሪም ደግሞ መደገምም ብቻም ሳይሆን ከተቀየሩ ራሱ ከበፊቱ አይነት ተመሳሳይ የሆነ የአወጣጥ ዘዴ ናቸው። ለምሳሌ የተወሰነ ነገራቸው ቢቀየር ነው እንጂ ጥያቄዎቹ ተመሳሳይነት አላቸው ማለት ነው። ስለዚህ እነዛን ጥያቄዎች መስራታችን ምን ያደርገናል? ድጋሜ የሚመጡ ጥያቄዎችን እንድንሰራ ያደርጋል። ሁለተኛ ደግሞ ከነሱ አይነት ተመሳሳይ የሆኑ ጥያቄዎች ስለሚመጡ በብዛት ለጥያቄዎቹ አዲስ እንዳንሆን ያደርገናል ማለት ነው። ስለዚህ ይሄ ከፍተኛ የሆነ ጥቅም ነው። ስለዚህ ጥያቄያዊ አጠናን ዘዴ መከተል ይኖርብናል ማለት ነው።
አሁን እያንዳንዱን ጥያቄ ሰርተን እንዴት ማድረግ እንዳለብን አየን አይደለም? አሁን ይህንን ጥያቄን ከሰራን በኋላ በአራተኛ ደረጃ ማድረግ ያለብን ነገር focus area ወይንም ትኩረት የምንሰጠውን ቦታ መለየት ነው ማለት ነው።
ልክ ጥያቄውን ሰራን አይደለም? አሁን እንዳልኳችሁ ቅድም focus የምናደርግበትን ቦታ አወቅን። ካወቅን በኋላ ምን ማድረግ አለብን? ሄደን እነዛ ቦታዎች ላይ ማንበብ ወይንም የራሳችን የሆነ በጣም short note ኦችን ማውጣት ይጠበቅብናል ማለት ነው። ለምን እንደሚጠቅም ደግሞ እና እንዴት ደግሞ እንደምናወጣ እና focus እንደምናደርግ ደግሞ እስኪ እኔ
አሁን ጥያቄዎችን ሰራን አይደለም? አሁን focus የሚደረግበትን ቦታ አወቅን። አሁን ምን እናደርጋለን? ከአንድ አይነት አካባቢ የሚወጡ ጥያቄዎችን እንሰበስብና እነዛን ጥያቄዎች እንመድባቸውና እየሄድን ቦታው ጋር እየሄድን ማንበብ ነው ማለት ነው። እንደዚህ በምናደርግበት ጊዜ ምን ማድረግ አለብን? ከ top ወደ bottom ነው መውረድ ያለብን። ማለትም ከ top grade ወደ ታችኛው grade። ለምሳሌ entrance ከሆነ ከ12ኛ ክፍል ነው መጀመሪያ እየጨረስን የምንሄደው። 12ኛ ክፍል፣ ከዛ 11ኛ ክፍል፣ ከዛ 10፣ ከዛ 9 እያለ፣ ምክንያቱም ምንድን ነው፣ ከባዶቹን መጀመሪያ እየጨረስን ነው ማለት ነው። ስለዚህ ወደታች ስንወርድ በጣም ቀላል ነው፣ ፍጥነታችንም እየጨመረ ይመጣል። ታዩታላችሁ በምትሰሩበት ጊዜ ማለት ነው። ስለዚህ ይሄ በጣም advantage አለው ማለት ነው። ሁለተኛ ደግሞ በምታነቡበት ጊዜ ምን ማድረግ አለባችሁ? ከ summary ጀምሮ ከ unit ኡ መጨረሻ ያለውን summary አንብቡ። ምክንያቱም ሙሉ ጭምቅ አድርጎ ዋናው point ኡን ስለ unit ኡ የሚነግራችሁ እሱ ስለሆነ ከ unit ኡ summary አንብቡ። በተጨማሪ ሶስተኛ ላይ እንደዚህ summary ውን ደግሞ ብዙም የማያግዛችሁ ከሆነ ምን ማድረግ አለባችሁ? የተለያዩ ወይ application ኖችን ተጠቀሙ፣ ወይ YouTube ላይ ተጠቀሙ፣ ወይ ከኦንላይን ላይ search ኣችሁ overview ማየት ይጠቅማችኋል። ለምን? Speed ኣችሁን ስለሚጨምረው ማለት ነው። ሌላኛው ነገር ደግሞ ምን ማድረግ አለባችሁ? ልክ አንብባችሁ እንደጨረሳችሁ አሁን ቅድም እንደነገርኳችሁ ርዕሶቹ ጋር ሄዳችሁ unit ኦቹን ልክ እንደጨረሳችሁ ሄዳችሁ ምን ማድረግ አለባችሁ? Tick ማድረግ አለባችሁ። Note ማውጣታችሁን እና ጥያቄ መስራታችሁን tick ታደርጋላችሁ ማለት ነው። ይህ ምንድን ነው? አንደኛ tick ባደረጋችሁ ቁጥር ሞራላችሁም ይጨምራል። ሁለተኛ ደግሞ confidence ኣችሁም እንዳልኳችሁ ይጨምራል ማለት ነው። ስለዚህ እንደዚህ በማድረግ መስራት ትችላላችሁ ማለት ነው።
ስለዚህ አሁን focus የምታደርጉበትን ቦታና እንዴት እንደምታደርጉ አያችሁ አይደለም? አሁን ይሄንን ካደረጋችሁ በኋላ ምንድን ነው የሚጠበቅባችሁ ከእናንተ? ይሄንን process መደጋገም ነው ማለት ነው። በየትምህርቱና በየኮርሱ በየጊዜው መደጋገም ነው። አሁን 3 ወር ቢፈጅባችሁ ወይ 2 ወር ቢፈጅባችሁ አሁን ለመጨረስ መጨረሻ ላይም ደርሳችሁ ምን ይሄንን repeat ማድረግ ነው። ይቺን circle ዝም ብላችሁ መደጋገም ነው። በቃ እስከምትችሉ ድረስ፣ ፈተናው እስከሚደርስ ድረስ ይሄንን repeat ታደርጋላችሁ። እንግዲህ ለዛሬው የያዝንላችሁ ቪዲዮ ይሄንን ነው። በፈተና ሰዓት ስትገቡ ደግሞ ማድረግ ያለባችሁ የምትወስዱ ጥንቃቄ እና ባነበበን ብቻም አይደለም፣ by the way የሚወሰድ ቴክኒኮች፣ የሚሰሩ ቴክኒኮች አሉና እነሱንም ቪዲዮ ይዘን እንመጣለን። ቪዲዮ ከተመቻችሁ please like አድርጉ፣ comment እስኪ አስቀምጡ፣ comment አስቀምጡ። በቃ የሆነ ነገር በሉ። ከተመቻችሁ ተመችቶናል፣ ካልተመቻችሁም ደግሞ ይሄ ነገር ይስተካከል በሉ። ዝም ብላችሁ አትለፉ። እሺ። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ላለው፣ መልካም ጥናት፣ መልካም ዝግጅት። ቻው።